ቀለለልኝ ሲል ከጽናት ደግሞ የመጣውን ልጅ እንግዲህ ያው እንደ ሶሲ መስሎት አልቀበልም፣ ይህ ልጅ የኔ አይደለም፣ ከየትም እየወለዳችሁ የመጣችሁ እኔን አባት ሆነ አትበሉኝ። አንቺ ከብዙ ወንዶች ጋር ትወጫለሽ፣ ትገቢያለሽ። ስለዚህ በጊዜ ሳይመሽብሽ የልጅሽን አባት ፈልጊ እንደ ሶሲ እያለ እንግዲህ እሷም እንዴት እንደዚህ ከአንተ ከሚወለድ እንደውም ይቅር፣ ምን ነው ከናሆሜ ጓደኛህ ነው እውነተኛ ሚስጥረኛህ፣ እንዴት ከሱ ትጠረጥረዋለህ? እሱ ምን ነው ከሱ ባደረገው፣ እሱ መልካም ሰው ነው ለእኔ ብዙ ነገር የሚያስብልኝ እንጂ እንደዚህ አይነት ነገር አንድም ቀን አድርጎኝም አያቅም፣ ጠይቆኝም አያቅም። አንተ ግን ምን አይነት አስተሳሰብ አለህ? ስለዚህ ልጁን አስወርደዋለሁኝ ሲል እንደፈለግሽ አድርጊ፣ ብትፈልጊ አስወርጂ፣ እኔ የልጅ አባት መሆን አልችልም እያለ እንግዲህ እዚህ ላይ ክህደት እየጀመረባት ነው። እንግዲህ እሷን በጣም እየተበሳጭታ ተናዳ በጥፊ ስትመታው እንዴት እጅሽን ትሰነዝሪብኛለሽ? አትማቺ አላልኩሽም ወይ እያለ ነው። ቤቲ ደግሞ ሶሲ ስታንገላታት የነበረውን እረስተው ዛሬ ጽናትን ለማናደድ ብላ መጥታ እንግዲህ ምን ብቻሽን ፍራሽ ላይ ክፍል ዘግቶ አስቀመጥሽ፣ ያ በሽተኛ አባትሽ ሞተ እንዴ ብላ ስትላት እንግዲህ በአባቴ አታሟርችብኝ፣ እንደው በአባቴ አትምጭብኝ፣ የፈለገ ነገር ነው የማደርግሽ። ሰው ከፍቶትና እንትን ብሎት የራሱን ነገር ለመጽናናት ጸጥ ያለ ቦታ ተቀምጦ ራሱን ማዳመጥ አይችልም ወይ? ውጭልኝ ባክሽ፣ ከዚህ በላይ አንቺን አንቀብረሽ እንድትቀመጪ አልፈልግም እያለቻት ነበር። እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ ማለት ነው። እንግዲህ ክሩቤ ይህን ነገር ከሰማ ጀምሮ ጭንቀት ይዞት እንግዲህ ወደ መጠጥ ዙሪያ ሂዶ እዛ መጠጥ እየጠጣ ወደ እናቱ ይደውልና እናቱን እኔም ቆሽሼ ሰዎችንም አቆሸሽኩብሽ እማዬ፣ እኔ ሳልሆነልኝም ራሴን ማሸነፍ አቅቶኛል ሲላት፣ የወለደች እናት ደግሞ ልጄ አይዞ ምን ሆንክብኝ ልምጣ ወይ ስትል እንዳትመጪ እማዬ አይሆንም እንድትመጪ አልፈልግም አለ። ለምን እናቱ መታ ይህን ሁሉ ጉድ መስማት አልፈለግም። ግን ምንጊዜም እወድሻለሁ እማዬ፣ ምንጊዜም እኔ ባትወልጂኝ ይሻለኝ ነበረ ባልወለድሽኝ እያለ ድረስ ሁሉ ይጸጸት ነበር። ባልወለድሽኝ አይደለም ሰው ልጅ የተወለደ በኋላ ነው ብልሃትና ነገሮችን ማገናዘብ ያለበት። ችግሩ ክሩቤ በቃ ቶሎ ደንጋጣ ነው። ቶሎ ውሳኔ ለመወሰን ደግሞ የሚወስን በቃ አርቆ የማያስብ አስተሳሰብ ነገር ያለው ነው። ግን አሁን ደግሞ የጽናትን አልቀበልም ብሎ ያለው በሶሲ የተፈተነውን ፈተና ሲያስበው ነው እንጂ ግን ከጽናት ጋር በትክክል ያን ነገር ማድረጉን እያወቀው እንዴት እንዲህ ይላታል ማለት ነው። እሱ ደግሞ እንዴት ነበርሽ እስከ ዛሬ ነበር ያላት ማለት ነው። እንግዲህ እሷ ደግሞ ይሄን ነገር የራሷን የሶሲን ነው እንጂ የእሷን ችግር አላዳመጠችውም ነበር። የአረብ ሀገር ጉዞ ባይመጣ ሂዳ medical ባትሰጥ አታውቀውም። በነገራችን ላይ የወር አበባ ሲቀር አንድ ሰው ከአንድ ወንድ ሰው ጋር መሄዱን ካወቀው checkup test ማድረጉ በጣም ጠቃሚ ነው። በዚህ አጋጣሚ ያን አድርጋ ቢሆን በእርግጥ የገጠር ልጅ ስለሆነች ምናልባት ይህንን ላላወቀችም ሊሆን ይችላል። እሱም ግን መንቃት ነበረበት። በ72 ሰዓት እንኳ ቢያንስ ይቺ ልጅ እንዴት ሆና ይሆን ብሎ ያደረገውን ድርጊት ሲያውቀው እርግዝናን ያስከትላል ብሎ ማሰብ የነበረበት ድሮ ነበር፣ ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል አገሬ ሰው። እንግዲህ ተቀበለው፣ ሌላ ምን እንላለን? እና እንደዛ እያለ ሲል ናሆሜ ደግሞ ጓደኛ ብቻውን እዛ ላይ አለልህ ብለውት ድንገት ሲሄድ እንዴት መጣ ከዚህ ሲለው አይ እዚህ ነህ ብቻህን ቸክልሃል ብለው ስላሉኝ ነው እያለ ሲነግረው እባክህ ዛሬ ጽናት ጋር ተጣልቼ ነው የመጣሁት፣ ደብድቤያታለሁ፣ መትቻታለሁ ሲለው ናሆሜ ደግሞ በጣም ለጽናት ስለሚቆረቆር እንዴት ትመታታለህ? ለሴት ልጅ እንዴት እጅህን አንስተህ ትመታታለህ? እያለ ሲል ከዚህ በላይ ሌላ ነገር ሆነች ብልህ ምን ልታደርገኝ ነው ሲለው እዚህ በላይማ እንግዲህ ምን ታደርጋታለህ? ለቀቅ አርጋትና ትሄድበት ወይ አስወጣት፣ ከሌላ ቦታ ትስራበት፣ ያለዛ ትንሽ ጠብቃት፣ የአረብ ሀገር ጉዞ ተሳክቶ ትሄድልሃለች ሲለው አትሄድም ቀርታለች አለው። እንዴት እንዴት ሲለው ደግሞ መናገር አልፈለገም። ሆኖም ይሄንን ነገር ድፍንፍን አደረገውና እንግዲህ ይሄ ቤት ሂዶ ሰክሮ ሲቀባጥር እንግዲህ ከዛ በፊት መራዊት ለጽናት ሁሉን ነገር እባክሽ ልንገርሽ፣ ተጨንቄያለሁ፣ ጉድ ሁኛለሁኝ፣ እኔ በቃ ሀሳቤን ላካፍልሽ እያለ መራዊት ጉድ ሁኜልሻለሁኝ፣ አንድ ነገር ልነግርሽ ነው፣ ግን በምንም እንድትጠይ አልፈልግም አለቻት። እምልልሻለሁ በእናቴ ንገሪኝ ስትላት እርጉዝ ነኝ፣ የ3 ወር ከ15 ቀን ነፍሰ ጡር ነኝ ስትላት ደነገጠች። ቆይ መቼ፣ ለምን፣ ከማን የሚለው ነገር ሁሉ አወዛገባት። አባቱስ ማን ነው? እዚህ አካባቢ ነው ስትል ትጠይቃታለች። ክሩቤ ነው ስትላት እንዴት ተፈጠረ፣ እንዴት ሆነ ስትላት ያው ያኔ እሷ አዋሳ ነበረች፣ ቤት ውስጥ አልነበረችም። እንግዲህ እትዬ አደራ ብላኝ ሄዳ ነበርና እሱ ሰክሮ አልገባልኝ ሲል ቤት ውስጥ መግባቱን check አድርጌ ነው ወደ መኝታ ቤት የተኛ እገባለሁ ብዬ ሳሎን ላይ ተኝቼ ስባሳለ እንግዲህ ከቤቲ ጋር አምሽቶ ነው መሰል ተናዶ በሷ መጥቶ እናንተ ሴቶች አትረቡም፣ እናንተ ጨካኞች ናችሁ፣ እናንተ ምንድን ናችሁ እያለ መጥቶ ያው እንግዲህ እንዳጨርሹ እንዳጨርሹ አለቻት ማለት ነው። ያው ነገረቻት። በጣም አዘነችና አይዞሽ አሁን አይዞሽ ማለቱ እሷን ስንፈት ይሆንብኛ ቢሆንም ግን አንቺን ማዳን አለብኝ፣ ቢያንስ ከአንድ ነገር ማድረግ አለብኝ ብላ አሰበችና አይዞሽ እንግዲህ እኔ ደግሞ አናግረዋለሁ አለች። እሱም ሰክሮ መጥቶ ገብቶ ያው እሷን እንደ ጎዳ ሲነግራት በቃ አንተ ምንድን ነው ዛሬ ጽናት የታለች ተኝታለች፣ በቃ እንዳትቀሰቅሻት አንቺ ከመተኛ ከፈለሽ እኔ ክፍል ተኝ ምናምን ሲላት፣ እንዴ ዛሬ ምንድን ነው ለየት ያለ ነገር አመጣህሳ ስትለው ምንም ሊነግራት አልቻለም። በለማንኛውም አሁን እንደዚህ ሁነህ አንተን መጠየቅ አልችልም፣ ነገ እደርና ነገ እንነጋገራለን ብላ አለችው። ከዛ ቤቲ መጥታ ደግሞ ቤቲ ደግሞ በቃ እኔ በአንተ ጋር ሁኜ ህይወቴ እስከ መቼ ነው አንድ ነገር መወሰን አለብኝ እያለ ስትለው ራሱ ተጨንቆ ሌላ ጭንቀት መጥቶበት ጭንቀት ስጨምርበት ባክሽ የፈለገውን ወስኝ ከላስ ካልፈለግሽ እንዳልፈለግሽ እኔ ስለ አሁን የማስብበት ነገር አይደለም ብሎ ቆጣ ብሎ ስለተናገራት ወጥታ ሄደች። ከዛ እንግዲህ ጠዋት ቁርስ አዘጋጅተው ይመጣሉ ስንል ቤቲ መሄዷ ለመራዊት በጣም ደስ አላት። እንኳን ሄደች ነው ያለችው። ለምን ሲላት አንተና እኔ ሶስታችን ሁነን የምንነጋገረው ነገር አለን አለችው። ከዛ ጽናትን መታ ቁጭ አለችና ስለ ጉዳዩ ሲነጋገሩ እንግዲህ እሱ በፍጹም ሊያምን አልቻለም። እንዴት እንደዚህ ታደርገኛለህ? እኔ አንቺ የትም እያመጣችሁ እየወለዳችሁ ያንተ ነው አትበሉኝ፣ አልቀበልም። አሁን በኋላ በጊዜ ሳይመሽብሽ አባቱን ፈልጊ እንደ ሶሲ ሲላት እንግዲህ እንዴት አንተ ይህን ትጠረጥረኛለህ? በጣም ትገርመኛለህ። እኔ የማታቀኝ ሆነህ ነው ወይ እያለችው ነበር። ቀደም ብላ ጽናት ከአባቷ ደውላ ነበር ስልክ class አልሄድሽም እንዴ ሲሏት ሊሄድ ነው እያለች ስትዋሽ እንደው ትምህርት ቤት ሳልማር ተምሬያለሁ እያልኩኝ አረብ ሀገር ሄዳለሁ እያልኩኝ ለአባቴ ስንቱን ዋሽቼ አሁን ልጅ ይዤለት መራዊት እንዴት ነው የሚሄደው ስትላት፣ አይ መራዊት ደግሞ አባትሽ ብልሃተኛ ጥሩ ሰው ነው፣ አንቺን ያለ እናት ያሳደገ ስለሆነ ሁሉ ነገሩን ይረዱሻል ብዬ አስባለሁ። እኔም እኮ የዛኔ እንደዛ ሲያደርገኝ ብን ብዬ ሂጄ ነበር፣ ግን ከሀገሬ ላይ ያለሁኝ አንድ ሰው የሚፈልገኝ ስለነበር ገጠር እዛ አግብቼ መኖርና ኑሮዬን አባቴን ሳላሸንፍ ማስቀመጥ ብዬ ነው ከተማ የገባሁት። ስመጣም ናሆሜን ብዬ ነበር የመጣሁት። ናሆሜ አልቀበለኝ ሲል ነው ግዴታ ወደ ክሩቤ መጥቼ የገባሁት። ናሆሜንም እሱ እንደውም አንተ ይህን ትላለህ ከዚህ በፊት ነይ ብለህ ስልክህን ዘግተህባት የለም እንዴ ብሎ ናሆሜን ሲጠይቀው ክሩቤ ተው እንደሱ አትበል፣ አንተ ያደረግካትን ያክል ጽናትን እኔ አላደረግኳትም። እኔ ነገሮች ሳይመቻቹ ሊቀርተው እንጂ ለጽናት በጣም ነው ማዝንላት ስላለው ይህ ነገር ሁሉ ከእሱ ጋር ያላት ግንኙነት ትንሽም ወጣ ብላ ስትቀር ከእሱ ጋር በጣም ጥርጣሬ ስለነበረው አሁንም የኔ ነው የሚለውን አላመነም እና አባቱን ፈልጊ ያላት እንግዲህ ወይ ከናሆሜ ጋ ነው የሚለው እንዴት ታስባለህ? ናሆሜ እኮ በጣም ጓደኛ ነው፣ እንዳንተ አድርጎ እንደዚህ አይነት ነገር አያደርግም። በጣም ጥሩ ሰው ነው። ምን ነው ከሱ በሆነልኝ ካንተ ከሚሆን እንደውም ሰክሮ መጥቶ ተኝቶ ስታዩ ሶፋ ላይ ጫማውን አውልቃ ብርድ ልብስ ስትለብሰው አሁን የኔ ልጅ ተወልዶ አንተ አባቱ ሰክረህ ልጅ አባትህ ሰካራም ነው ብዬ ልለው ነው እያለች ገና ለወደፊቱ ስታስብ ነበረ። ሆኖም ግን ይህን ሁሉ ነገር አልፋ ከዛ በኋላ እንግዲህ ቤቲም ተበሳጭታ ወጥታ ስትሄድ በር ላይ አግኝተዋት መልሰዋት ነበር። ጽናትም ከአባቷ ጋር ባወራችበት ሰዓት አባቷ ህልም እንዳዩ ነገሯት። እኔ ጠበንጃ ለክሩቤ ስሰጠው አደርኩኝ ህልምልም ህልምልም አባ እንደ እሷ አትበል ምንድን ነው ደግሞ ጠበንጃ ብላ ነበር ያለችው። ከዛ በኋላ እንግዲህ መራዊት ስትነግራት ስትተረጉመው ወንድ ልጅ ነው ያረገሽው፣ ወንድ ልጅ ነው የክሩቤ ልጅ ነው፣ አባትሽ ህልሙን አይተውታል ያለቻት።
ለቤቲም እንግዲህ ሲጣሉ ቤቲ ባክሽ ተያት፣ እሷ አሁን ዛሬ ሰራተኛ ሳትሆን ንግስት ሆና የሚያስቀምጣትን እድል አግኝታለች ስትላት፣ አረ ምንድን ነው ስትላት እንዳትነግሪ አደራ ያለቻትን አስታወሰችና በጸባይዋ ንግስት ትሆናለች ማለት ነው ስትል ሸወደቻት ማለት ነው። ከዛ ናሆሜ ተመለሺ፣ ጧቴ እንኳ ጥሩ ነበረ፣ ዛሬ እንኳ ጥሩ ነበር፣ ረፋዱ ላይ ግን ሞዴን አበላሹ ስትለው እሷን ይዟት ሲመልስ እነሱ ደግሞ አንተ አባቱ አይደለህም ነህ እያተባባሉ እኔ የማውቅልሽ ነገር የለም ብትፈልጊ አስወርደዋለሁ ሁሉ ስትላት አስወርጂው አይመለከተኝም፣ አባቱን ፈልጌ አላቅም እኔ እንደፈለግሽ መሆን ትችያለሽ እያለ ሲላት በጣም ነው የተናደደችው ጽናት። ያልጠበቀችው ከክሩቢ ይሄን ነገር አላሰበችውም ነበር። መራዊት ደግሞ ማስወረድ ማለት ጥሩ አይደለም፣ ተረጋጊ፣ ልጅ የፈጣሪ ስጦታ ነው። እንደዚህ ስንት ልጆች ያጡ ሰዎች አሉና ቆም ብለን እናስብበታለን፣ ይሄን ነገር ለውሳኔ አትቸኩይ እያለቻት ነበር። እሱ ግን በፍጹም አላቅም እንደፈለገች ታድርገው እንግዲህ እኔ አስወርዳለሁ ስል ህይወቴስ ወደ አባቴ ሬሳ ሊሄድ ነው ወይ እንኳ እያለ ስትለው ምንም አልመሰለውም። በሰዓቱ ተናዷል። በነገራችን ላይ ክሩቤ በሰዓቱ ይናደድና ቆም ብሎ ደግሞ ቆይቶ ሲነጋ ሌላ ሀሳብ የሚያመጣ ሰው ነው። ግን በሰዓቱ ጽናት በጣም ተናዳ እንግዲህ በጥፊ ስትመታው እጅሽን አትሰንዝሪ ሁለተኛ አላልኩሽም ወይ ለምንድን ነው የምትመጪኝ? አታርፊም ወይ ሲላት በቃ አስወርደዋለሁ ምንም አይመለከትህም ስትል መራዊ ናሆሜና ቤቲ ጥልቅ አሉ። የምን ልጅ ነው የሚወርደው አለች።